ሁላችሁም እንደምታስታውሱት የጥቅምት ወር ይሰማሉ በሚል መሪ ሐሳብ የእግዚአብሔርን ቃል እየተነጋገርን ነው። የእግዚአብሔርን ድምፅ ስለመስማት። ታውቃላችሁ፣ እኔና እናንተ የምንኖርባት ዓለም በጨለማ የተሞላች፣ እንደገና ደግሞ በብዙ ኢመጽሐፍ ቅዱሳዊና ተጻራሪ ድምጾች የተሞላች ነች። እንዲሁ በዘፈቀደና በይመስለኛል ወይም በአውቃለው መንፈስ በህይወት ጉዞ ላይ በውጤታማነት መንቀሳቀስ አይቻልም። አሁን አንድ ጨለማ ቤት ውስጥ ባስገባችሁ እግር ስላላችሁ መሄድ ስለፈለጋችሁ ሳትሰናከሉ ትሄዳላችሁ ወይ? እግራችሁ ይሰራል፣ ሀሳባችሁ አለን፣ መንቀሳቀስ ፈልጋችኋል። ነገር ግን ቤቱ ጨለማ ስለሆነ ወይ መብራት አለበት፣ ወይ ፀሐይ መውጣት አለበት፣ ወይ ብቻ የሚያበራላችሁ ነገር ያስፈልጋል። ዓለማችን እንደዚህ ነች። ጨለማ የሞላባት እንደሆነች መጽሐፍ ቅዱስ ይናገራል። እና እንዴት ነው አለ ብርሃን ለመሄድ የምንደፍረው? በፊታችን የቆሙ መሰናክሎች፣ ወጥመዶች፣ ጉድጓዶች እኮ አሉ። ምክንያቱም በጨለማው ዓለም ውስጥ እየገዛ ያለው የነፍሳችን ጠላት የአምላካችን ወደረኛ ዲያብሎስ ስለሆነ በየመንገዱ ላይ ወጥመድና መሰናክል ጉድጓድም አስቀምጧል። የእግዚአብሔርን ድምፅ መስማት የቅዱሳን ትልቅ ሀብትና ኃይል ነው የሚባለውም ለዚህ ነው። በዚህ ጨለማ ዓለም ብዙ ደግሞ ተጻራሪ ድምጾች ባሉበት፣ ጨለማ መሆኑ ብቻ አይደለም፣ በዚህ ጋና በዛ ጋ ነው መንገዱ፣ በዚህ ጋ ሂድ የሚሉ ደግሞ በጨለማ ውስጥ የሚሰሙ ብዙ ተጻራሪ ድምጾች አሉ። የቱን ከየትኛው ለይተን ወዴት እንሄዳለን? እንዲህ ባለ ዝብርቅርቅ ዓለም ውስጥ እየኖርን አለ እግዚአብሔር ድምፅ መመላለስ እንዴት እንደፍራለን? ለዚህ ነው እግዚአብሔር በክርስቶስ ኢየሱስ ሥራ በጎቼ ድምፄን ይሰማሉ። ሃሌሉያ! እግዚአብሔር የተመሰገነ ይሁን። እኔና እናንተ በጣም የታደልን ሰዎች ነን። በክርስቶስ ኢየሱስ አምነን የእግዚአብሔር በጎች የሆንን የታደልን ሰዎች ነን። በጨለማው ዓለም መካከል ብርሃን የሚሆን እረኛ አለን። ብርሃን የሚሰጥ መሪ አለን። እግዚአብሔር ይመስገን። አሜን። እንዲህ ውስብስብ ባለ ድብልቅልቅ ባለ ዓለም ውስጥ በምናደርገው የህይወትና የአገልግሎት ጉዞ እንዲህ አይነት መሪ ማግኘታችን በጣም እድለኞች ነን። ይሄ መሪ ሁሉን የሚያውቅ፣ አሜን፣ የማይሳሳት፣ የማይዋሽ መሪ ነው። እንዲህ አይነት መሪ ነው ያለን እኔና እናንተ። በክርስቶስ ኢየሱስ የተገለጠው የእግዚአብሔር አመራር ሁሉን ያውቃል። በጨለማ ማየት ይችላል። ክብር ለኢየሱስ ይሁን። እንደገና ደግሞ አይሳሳትም። በፍጹም ጥቂት ስህተትም አይፈጽምም። በሶስተኛ ደረጃ ደግሞ አይዋሽም። እንዲህ integrated የሆነ መሪ ነው ያለን። ድምፁም ደግሞ ይሄንን ስብዕናውን የሚገልጥበት አሰራሩ ነው። እግዚአብሔር የተመሰገነ ይሁን። በጌታ በኢየሱስ ስም በህይወት ጉዞአችሁ፣ በአገልግሎት ጉዞአችሁ፣ በኑሮ ጉዞአችሁ የእግዚአብሔር ድምፅ ከጆሮአችሁ አይታጣም። በኢየሱስ ስም እጆቻችሁን ከፍ አድርጉና እኔም እሰማለሁ በሉ እስቲ። እግዚአብሔርን እሰማለሁ፣ መሪዬን እሰማለሁ፣ እረኛዬን እሰማለሁ፣ እሰማለሁ። ሃሌሉያ። መጽሐፍ ቅዱሳችን ምሳሌ ምዕራፍ 1 ቁጥር 32 ላይ አላዋቂዎችን ከጥበብ መራቅ ይገድላቸዋልና ሰነፎችም ቸልተኛ መሆን ያጠፋቸዋልና ካለ በኋላ የሚሰማኝ ግን በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ይላል። የእግዚአብሔርን ድምፅ ስንሰማ ነው የተጻራሪ ድምፆቹን ማደናገር፣ የጨለማው ማወናበድ ለነፍሳችን ስጋት የማይፈጥረው ስለምንሰማው እና መንገዷ በዚህ ነች ሲለን በእምነት የእሱን ድምፅ አስተውለን ጨለማ በመሰለው መካከል ስንራመድ ወጥመድን ተሻግረን ጉድጓድን አልፈን ተራራን ንደን እግዚአብሔር ወዳየልን የህይወትና የአገልግሎት ፍጻሜ ተራራ እንደርሳለን። እስቲ እሰማለሁ በሉ በደንብ። እኔ አልተሰማኝም፣ እሰማለሁ በሉ እስቲ። እንደገና እሰማለሁ በሉ። ክብር ለኢየሱስ ይሁን። እነዚህን ሳምንታት እግዚአብሔር በቃሉ ገበታ ዙሪያ አስቀምጦ ሲነግረን የነበረው ድምፁን ስለመስማት፣ ድምፁን ስለመስማት አስፈላጊነት፣ ለቅዱሳን ሕይወት እንቅስቃሴ ስላለው ጥልቅ ፋይዳ እግዚአብሔር እየተናገረ ነው። ሁላችንም ኢዮብ ምዕራፍ 33 ቁጥር 13 እና 14 እናወጣለን። እንዲህ ይላል የእግዚአብሔር ቃል። ብዙ ጊዜ ቁጥር 14ን እንናገራለን። ይህን ጥቅስ እንዲህ ይላል፣ እግዚአብሔር በአንድ መንገድ በሌላም ይናገራል፣ ሰው ግን አያስተውልም ይላል። ግን ቁጥር 14 ለቁጥር 13 የተሰጠ ምላሽ ነው። ቁጥር 13 ላይ ምንድን ነው የሚለው? አንተ አለው ኢዮብን፣ ኤሊሁ ነው የሚናገረው። አንተ ለቃሌ ሁሉን አይመልስልኝም ብለህ ስለምን ከእርሱ ጋር ትከራከራለህ? አንተ ለቃሌ ሁሉ አይመልስልኝም፣ እግዚአብሔር አይናገረኝም ብለህ ትከራከራለህ አለው። ብለህ ስለምን ከእርሱ ጋር ትከራከራለህ አለውና መልሱን ሲሰጠው እግዚአብሔር በአንድ መንገድ በሌላም ይናገራል። ስንቶቻችን ነው አሁን ነፍሳችን እየተከራከረች ያለችው? እጸልያለሁ፣ አጸልያለሁ፣ አነባለሁ፣ እነበባለሁ፣ ሌላ ነገር ግን ምንድን ነው እግዚአብሔር የማይናገር? ለቃሌ አይመልስልኝም። ወገኖች፣ እግዚአብሔር ይሄን ያህል አሮጋንትም አይደለም፣ ይሄን ያህል ክፉም አይደለም። እግዚአብሔር በአንድ በሌላም መንገድ ይናገራል። ችግሩ አለ ሰው ግን አያስተውሉም። አላስተዋልከውም የእግዚአብሔርን የመናገሪያ መንገድ፣ እግዚአብሔር የሚናገርባቸውን መንገዶች አላስተዋልከውም እንጂ እግዚአብሔር ይናገራል። ክርክር አቁም አለው። ለቃሌ ሁሉ አይመልስልኝም ብለህ ስለምን ከእርሱ ጋር ትከራከራለህ? ጌታ ኢየሱስ ምስክሬ ነው። ዛሬ በምናያቸው ጥቂት ነገሮች አብርሆት ይሆኑላችሁና በጌታ በኢየሱስ ስም በዚህ ሳምንት ለካ የእግዚአብሔር ድምፅ ነበር የምንልበት ማስተዋል በኢየሱስ ስም ይሆንልናል። መልስ ይዘን በጥያቄ መመላለስ የሚያበቃበት ሳምንት ይሆናል። እጆቻችሁን ከፍ አድርጉና መልስ ይዤ በሉ እስቲ፣ በጥያቄ አልመላለስም። እጆቻችሁን ከፍ አድርጉና መልስ ይዤ በጥያቄ አልመላለስም። ብዙዎቻችን ነፍሳችን እንዲህ አይነት ክርክር ውስጥ ነች። አንዳንዴ ጌታ ኢየሱስን እንኳን የማናውቅ በቅጡም የማናመልከው ሰዎች ይሄው ጥያቄ አለብን። ምንድን ነው እግዚአብሔር ወይ ውረድ ወይ ፍረድ የምንለው? ብዙ ጥያቄ ነፍሳችንን ይከባታል። ዛሬ ለእናንተም መልእክት አለኝ ወገኖች። እውነት ነው፣ በዚህ ዓለም ላይ አለ እግዚአብሔር ድጋፍ አለ ቃሉ ብርሃን መኖር አይቻልም። ጨለማ ነው ዓለሙ፣ ጨለማ ነው ዓለሙ። የማያሳይ ብርሃን፣ አብረቅራቂ ብርሃን ነው ያለው። የማያሳይ የውሸት ብርሃን። የዚህ ዓለም አምላክ ሰይጣን ራሱ እንደ ብርሃን መልአክ ራሱን ይለውጣል ይላል። እውነተኛ ያልሆነ ብርሃን መሰል ነገር ግን ምሪት የማይሰጥ፣ ጨለማውን የማይገልጥ አጉል እውቀቶች፣ አጉል ነገሮች አሉ። በሃይማኖት ስም ይሁን፣ በፍልስፍና ይሁን፣ በሳይንስ፣ በምንም ነገር እውነተኛ ጨለማውን የሚገልጥ ብርሃን የሚሰጠው የናዝሬቱ ኢየሱስ ብቻ ነው። እውነተኛ ጨለማን የሚገልጥ ብርሃን፣ ከድጥ ከማጥ የሚያስመልጥ ብርሃን የሚሰጠው የእግዚአብሔር ልጅ የናዝሬቱ ኢየሱስ ብቻ ነው። እረኛችን ኢየሱስ ብቻ ነው። ስለዚህ ወደ ነፍሳችሁ እረኛ ብትመጡ ጥያቄ አይኖርባችሁም አይደለም የምንላችሁ፣ ጥያቄ አይፈጠርባችሁም። ነገር ግን ትሰሙታላችሁ፣ ከስጋት ታርፋላችሁ። እግዚአብሔር የተመሰገነ ይሁን። እኛም በክርስቶስ ኢየሱስ ሕይወት ውስጥ ላለን ደግሞ እረኛችን የሚናገርበትን መንገድ ማስተዋል አለብን። እኛም እንከራከራለን። ይኸው ጸልያለሁ፣ አጸልያለሁ፣ እንዲህ ነው እንደዚያ ነው፣ ግን ለምን አይመልስልኝም? ይሄ እንዳለው ማለት ነው። ለቃሌ ሁሉ አንተ ለቃሌ ሁሉ አይመልስልኝም ብለህ ስለምን ከእርሱ ትከራከራለህ? እግዚአብሔር በአንድ መንገድ በሌላም ይናገራል፣ ሰው ግን አያስተውለውም። ዛሬ እግዚአብሔር መንገዱን ማስተዋል ያደርግልን።
ባለፈው ሳምንት ድምፁን ማወቅ እንዳደረገልን፣ በብዙ አይነት ንግግሮች ውስጥ የእግዚአብሔርን የድምፅ flavor ማወቅ ምን እንደሆነ፣ እንዴት እንደሆነ አይተናል። ዛሬ መንገዱን ማወቅ ይሁንልን። አንዳንድ ጊዜ የእግዚአብሔር መንገድ የማናቅባቸው ምክንያቶች አንዳንዶቹ በጣም ግልጽ ናቸው፣ በጣም obvious ናቸው መንገዶቹ። ግን ከእግዚአብሔር ድምፅ እግዚአብሔር እንዲናገር ስንፈልግ የምንገምታቸው መንገዶች አሉ። እንዲህ ይላል እግዚአብሔር ቃል አንደኛ ነገሥት 19:12፣ ከምድር መናወጥ በኋላ ይላል። ቅድም ዶክተር ንጉሱ ሲነግረን እንደነበረው ኤልያስ በዛ ዝብርቅርቅ ውስጥ ሆኖ ድብልቅልቅ ብሎበት ከትላንት በስቲያ የባኦል ነቢያቶችን ቆራርጦ ጥሎ ከሰማይ እሳት አውርዶ ዝናብ አስለቅቆ እንዲህ እንደው ኃያል የነበረ ሰውዬ ድንገት በኤልዛቤል ዛቻ ስጋት በስጋት ሆኖ ሞትን ሲፈልግ ወደ እግዚአብሔር ተራራ ደረሰ። ጨለመበት መንገዱ። እንደዚህ አይነት ገድል የነበረው ነቢይ እና በዛ ዝብርቅርቅ ውስጥ ሆኖ በነበረበት ሰዓት በቃ ምንም መልስም አይፈልግም፣ መፍትሄም አይፈልግም፣ መሄድ ነው፣ መገላገል ነው ከዚህ ነገር የሚፈልግ የነበረው። በዛ state ውስጥ፣ ሁኔታ ውስጥ ነው ተራራው ላይ የደረሰው። እና ቁጥር 12 ከምድር መናወጥ በኋላ ከዛ የሆኑ ነገሮች ተፈጠሩ። የምድር መናወጥ በኋላ እሳት ሆነ። እግዚአብሔር ግን በእሳቱ ውስጥ አልነበረም። ምድር መናወጥ ሆነ፣ እግዚአብሔር በመናወጥ ውስጥ አልነበረም። እሳት አለ። ከእሳቱም በኋላ ግን ያለ ትንሽ የዝምታ ድምፅ ሆነ ይላል። አንዳንድ ጊዜ የእግዚአብሔር ድምፅ እንዲሆን የምንገምተው እንዲህ መብረቅ፣ እሳት ምናምን የደበላለቀው ነገር ነው። በቃ መንገዱ መሆን ያለበት፣ if it has to be God, it has to be loud። እግዚአብሔር ከሆነ በቃ መጮህ አለበት። ለዚህ ነው አንዳንዴ ከመንገዱ ግራ የምንጋባው፣ እኛ እግዚአብሔር ይናገርበታል ያልናቸው የደነገግናቸው መንገዶች ስላሉ፣ እሱ ግን በአንድ መንገድ በሌላም ይናገራል። አንተም በገመትከው መንገድ ሊናገር ይችላል፣ ተናግሮም ሊሆን ይችላል። ግን እግዚአብሔርን አንተን ተናግሮ በነበረው መንገድ ጥገኛ አታረገውም። አይደለም እንዴ? አንዳንዴ እኮ ልዕለ ተፈጥሯዊ ለማድረግ የእግዚአብሔርን ድምፅ በቃ supernatural ለማድረግ it has to be loud፣ በቃ መንቀጥቀጥ አለበት፣ መንዘፍዘፍ የሆነ it has to be በቃ የሆነ እግዚአብሔር no፣ በጸጥታ የዝምታ ትንሽ የዝምታ ድምፅ ሆነ። ኤልያስም ያን በሰማ ጊዜ ይላል። እንደው እዚህ ጉባኤ ላላችሁ እኔ አውጥቼ አውርጄ እንትኑ አረማይኩንም ግሪኩንም አይቼ ብዙም አልገባኝም ነገሩ። ግን የዝምታ ድምፅ ምን ማለት ነው? ዝምታ ድምፅ አለው እንዴ? ምንድን ነው የዝምታ ድምፅ? ምንድን ነው የዝምታ? ከዛ እንዲህ ይላል፣ ኤልያስም ያን በሰማ ጊዜ ይላል። ዝምታ እኮ ድምፅ የለም ነው አይደል? ድምፅ የለም ነው ዝምታ። አሁን ግን የዝምታ ድምፅ፣ የሚሰማ የዝምታ ድምፅ አለ። ኢዮብ ምዕራፍ 4 ቁጥር 16 ላይ እንዲህ ይላል፣ እርሱም ቆመ፣ መልኩን ግን ለመለየት አልቻልኩም አለ ኢዮብ። ምሳሌ በዓይኔ ፊት ነበረ፣ የዝምታ ድምፅ ሰማሁ። የዝምታ ድምፅ ሰማሁ። እስቲ አሰሙኝ የዝምታ ድምፅ። አንድ volunteer የለም እንዴ የዝምታ ድምፅ የሚያሰማ? እሺ፣ የፉጨት ድምፅ የሚያሰማኝ? እሺ፣ የእልልታ ድምፅ የሚያሰማኝ? የጭብጨባ ድምፅ የሚያሰማኝ? የዝምታ ድምፅ እሺ ያሰሙኝ። ብቻ እኔ በጥቂቱ የገባኝ ነገር የእግዚአብሔር መንገድ በእኛ ግምት ውስጥ የሚያዝ አይደለም። በቃ ድምፁን ለይተን እሱን አምነን የምንከተለው ጉዳይ ነው። እግዚአብሔር ግን በጣም ግልጽ የሆኑ፣ በጣም obvious የሆኑ የመናገሪያ መንገዶች አሉ። አምስት መንገዶች አሉ። አላብራራም፣ ምክንያቱም ጥናቱም ላይ ታገኙታላችሁ። ግን እንዲሁ እንድትነቁ ነው። እግዚአብሔር በተለይ ክርክር ላለባችሁ፣ እንዲህ ለምትሉ፣ ለቃሌ ሁሉ አይመልስልኝም ብለህ ስለ ምን ከእርሱ ጋር ትከራከራለህ? ከእርሱ ጋር ክርክር ያላችሁ፣ ስለ ቃሌ አይመልስልኝም ካላችሁ የምትሉ ካላችሁ፣ እኔ የእውነት ልንገራችሁ፣ በቃሉ እውነት በእግዚአብሔር ታማኝነት ምዬ ልንገራችሁ፣ እግዚአብሔር ይናገራል። እግዚአብሔር እየተናገራችሁ ነው። እግዚአብሔር ተናግሯችኋል። በመናገር ይቀጥላል። በጎቹ ናችሁና ድምፁን ትሰማላችሁ። እረኛ ከበጎቹ እንደማይለይ ሁሌ ከእናንተ ጋር ነው።
ግን እግዚአብሔር በአንድም መንገድ በሌላም ይናገራል። ዛሬ እግዚአብሔር ማስተዋል ይስጠን። በጣም ጥልቅና ውስብስብ ነገር አለ የምነግራችሁ። መጽሐፍ ቅዱስ በግልጥ ያስቀመጣቸው እግዚአብሔር የሚናገርባቸውን መንገዶች ላሳያችሁ። አሜን። እግዚአብሔር በማስተዋል ይርዳችሁ። የመጀመሪያው መጽሐፍ ቅዱስ የሚነግረን ሮሜ ምዕራፍ 9 ቁጥር 1 እና 2 ላይ አለ። ሐዋርያው ጳውሎስ ሲናገር ሕሊናዬም በመንፈስ ቅዱስ ይመሰክርልኛል አለ። እግዚአብሔር በሕሊና ድምፅ ይናገራል። በሕሊና ድምፅ ይናገራል። የሕሊና ድምፅ inner voice ነው፣ የውስጥ ድምፅ ነው። የሕሊና ድምፅ በዳግም ልደት ይነቃል። እግዚአብሔር የሚናገርበት፣ ሁሉም ሰው ሕሊና አለው። እግዚአብሔር የሚናገርበት ሕሊና ግን በዳግም ልደት የነቃ ነው። ከኃጢአት ነፃ በወጣው መንፈስ ውስጥ ያለው ሕሊና ነው። ሕሊና በዳግም ልደት ይነቃል፣ በቃሉ እውቀት ይጠራል። ሕሊናህን ለእግዚአብሔር ድምፅ አገልጋይነት የምታምናት በቃሉ እውቀት ካጠራሃት ነው። አንዳንድ ጊዜ ከውስጣችን የሚሰማን ነገር አለ፣ የምንፈራው አለ። እግዚአብሔር ነው፣ እኔ ነኝ፣ ማን ነው የምንለው ነገር አለ። በዳግም ልደት ነቅታ በቃሉ እውቀት ከጠራች ግን you know it፣ ሐዋርያው ጳውሎስ እንዳለ። እንደዚሁም ደግሞ በመታዘዝ ይጠነክራል። የህሊና ድምፅ፣ እግዚአብሔር በህሊና ድምፅ የሚናገረው በዳግም ልደት ይነቃል። ዛሬ ጌታን የማታውቁ ሰዎች በህሊና ድምፅ ውስጥ አምላካችሁ እንዲናገር ከፈለጋችሁ ያቺ ህሊና በዳግም ልደት መንቃት አለባት። እንደገና ደግሞ ዝም ብሎ ተሰማኝ የውስጥ ይሄ ምንድነው intuition ን ምናምን መከተል ብቻ አይደለም። በቃሉ እውቀት ደግሞ ውሳኔዋ ሊጠራ ያስፈልጋል። የቃሉ እውቀት ካለ ህሊና ከቃሉ እውቀት ቅኝት ውስጥ ነው የምትሰጠ። እንደገና ደግሞ በመታዘዝ ነው የሚጠነክረው። ብዙ ጊዜ ዝም ያልካት ህሊና እየሳሳች ትመጣለች። በቃ ምንም አትልም። ጉድጓድ እያየች ብለውም አይሰማም ትላለች። ቁም ብለውም አይቆምም ትላለች። ጉልበቷ ድምጿ እየጮኸ የሚመጣው በመታዘዝ ውስጥ ነው። ህሊና የምትሰጠው ድምፅ ወይም በህሊና በኩል እግዚአብሔር ሲናገር በጣም አጭር ነገር ነው የምትናገረው። እውነት ነው፣ ሐሰት ነው፣ ትክክል ነው፣ ትክክል አይደለም፣ ቁም፣ ሂድ የሚል አጭር ምሪት ነው የምትሰጠው። ዝርዝር ውስጥ አትገባም። ለምን ለሚለው ማብራሪያ የላትም። ግን block ታረጋሃለች እንዳትሄድ፣ ወይ ደግሞ ትገፋሃለች እንድትቀጥል። ሃሌሉያ አሜን። አንዳንድ ጊዜ የህሊና ድምፅ ከበጎ አይምሮ ጋር ተባብራ ምሪቱን ልታጠራልህ ትችላለች እንጂ በጣም አጭርና ግልጽ ነው ድምጿ። No ትላል። በቃ አንዳንድ ጊዜ ብሎባችሁ አያውቅም ውስጣችሁ? እና በደንብ በቃ you know it መደረግ የለበትም። እኔ አንዳንድ ጊዜ አንዳንድ አገልግሎት ቦታ እጠራለሁና በቃ ህሊና እምቢ ትለኛል። በቃ እምቢ። ማገልገል መጥፎ ነው እንዴ? መጥፎ አይደለም። መጠየቅም አያስፈልግም ሄጄ ላገልግሎት ተብሎ። ግን አንዳንድ ጊዜ እግዚአብሔር የሚያውቀው ስላለ፣ ቅድም እንዳልኳችሁ ሁሉን አዋቂ ስለሆነ ወይ የኔ input አያስፈልግም ወይ የኔ input የእግዚአብሔርን ዓላማ ላያስፈጽም ይችላል። I don't know እግዚአብሔር ያየው ነገር። እና አንዳንዴ ይቅርታ ስጠይቅ እንዳልዋሽም አይመቸኝም እንዳልል፣ ማንን የትኛውን አክስቴን ልግደል፣ የትኛውን አጎቴን ላሳምም፣ ምክንያት በቃ እኔ ግድ የለም ትንሽ ልጸልይበት፣ ሌላ ጊዜ ብንይዝ ይሻለኛል ምናምን። እና ግን I know ለምን ብዬ ግን የምጠይቃት ነገር የለም። No። እግዚአብሔር በጌታ በኢየሱስ ስም በዚህ ሳምንት ህሊናችሁን አንቅቶና አነቃቅቶ ከወጥመድ ይጠብቃችሁ፣ ወደ ተከፈተ በር ይምራችሁ። አንዳንዴ ደግሞ ህሊናችሁ ትገፋችኋለች፣ የሆነ አቅጣጫ ታሳያችኋለች። And you feel peaceful የሆነ ነገር አለ፣ ግን ማብራሪያ የለም። እንዲህ በዚህ ነው እኮ። ጌታ ያገኛችሁ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 19 ላይ እምነትና በጎ ህሊና ይኑርህ ይላል። ይሄ በጎ ህሊና፣ good conscience የሚለው common sense ም ነው። አንዳንዴ ህሊናችን የ common sense ማብራሪያ ምናምን ልሰጣችሁ፣ የቃሉን ጥቆማ ልሰጣችሁ ትችላለች። ግን forceful authoritative የሆነ yes no ነው ያላት። ብዙ ጊዜ አዎ አይደለም ነው አይደለም የሚለው ነገር ላይ የምታተኩረው በህሊና ድምፅ ይናገራል። ሁለተኛ እግዚአብሔር በፍጥረታት ድምፅ ይናገራል። በፍጥረታት ድምፅ ይናገራል። አንዳንድ ጊዜ ለጭንቀቶቻችን፣ ለጥያቄዎቻችን ሰማያዊ መልስ እግዚአብሔር የሚናገረው በፍጥረታት ውስጥ ነው። ማቴዎስ ወንጌል ምዕራፍ 6 ቁጥር 25 ላይ ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉት በምትጠጡት ወይ ስለ ሰውነታችሁ በምትለብሱት አትጨነቁ። እንዲህ አይነት የህይወትና የኑሮ ነገር ያስጨነቃችሁ፣ እኔ የሚያስጨንቀኝ ነገር አለ። አያስጨንቃችሁም እንዴ? አያስጨንቃችሁም ወይ? አሁን ዝም ብሎ ጠቅላላ ደምሳሳ blanket principle አይደለም። ጭንቀት ውስጥ ናችሁ። እንዴት ይሆናል? ምን ይበላል ነገ? ኑሮ ተወደደ፣ ደሞዝ እንደና እንደዚህ አለ፣ ምን ይከፈላል ለልጆች ትምህርት፣ ለቤት ክራይ፣ ጭንቀት ውስጥ። አረ እግዚአብሔር ምንድን ነው የምትለው? ምንድን ነው የምትለው? ተናገረኝ፣ አስጨንቆኛል። የነገ እንትን አስጨንቆኛል፣ ከነገ ወዲያ እንዲያ ይሄኛው ነገር አስጨንቆኛል በምንለው ነገር ድምፅ እንፈልጋለን። እንደው ትንቢት ቢመጣልን፣ ስማችን ተጠርቶ ስልክ ቁጥራችን ተጠርቶ ቢነገረን ደስ ይለናል። በቃ እግዚአብሔር እንትን እንደሚለው ግን እግዚአብሔር በአንድም በሌላም በአንድም መንገድ በሌላም ይናገራል። ከወደደ በፈለገው ይናገር። ነገር ግን ይህን ጭንቀት እንዲያጠፉ እንዲህ አላቸው እኮ ቁጥር 26 ወደ ሰማይ ወፎች ተመልከቱ። አሜን። በቃ leading እኮ ነው። እስቲ ተመልከት ሰማይ ወፎች የቱ ጋ ነው እርሻቸው? እስቲ ትራክተራቸውን አሳየኝ፣ ጎተራቸውን አሳየኝ። ማለት I am leading you through nature እየነገርኩ እኮ ነው። እንዲህ የማያርሱ ጎተራ የማያስገቡ ወፎች በረሃብ ካልሞቱ እንዴት አንተ የኔ ልጅ ዛሬ በጌታ በኢየሱስ ስም ባስጨነቃችሁ ነገር ላይ በፍጥረት በኩል የሚመጣው የእግዚአብሔር ድምፅ ያገኛችሁ። ይሄ ዝም ብሎ እንትን አይደለም፣ ምሳሌ አይደለም። ተመልከቱ ነው። የሰማይ ወፎች ተመልከቱ፣ ምሪት ናቸው። ዳዊት መዝሙር 8:3 ላይ እንዲህ አለ፣ ሰማያትን ባየው ጊዜ የጣቶችን ስራ ፀሐያትን ባየው ጊዜ አለ ታስበው ዘንድ ሰው ምንድን ነው? የሆነ ጥበብ የሆነ ማስተዋል ተመለከተ፣ ተናገረው እግዚአብሔር። በጌታ በኢየሱስ ስም እግዚአብሔር በወፎች ይናገራችሁ ነው። ደግሞ በነቢይ ብቻ አይናገራችሁም፣ በወፍ ይናገራችኋል። ንገረው ጎን በወፍ ነው። እዚህ ሳምንት የሚናገረው በወፍ ነው። አንዳንዴ ወፉን ንቀህ ነቢይ አይልክልህም እግዚአብሔር። አድምጠው በቃ trust him ዴ። ከዛ ደግሞ አላቸው ስለምን ትጨነቃላችሁ ለልብሳችሁ? የሜዳ አበቦች እንዲያድጉ ልብ አድርጋችሁ ተመልከቱ። I'm speaking በእነሱ እየነገርኳችሁ። ሃሌሉያ አሜን። ምሳሌ ምዕራፍ 6 ቁጥር 6 አንተ ታካች ወደ ግብረ ጉንዳን ሂድ መንገዷንም ተመልክተህ ጠቢብ ሁን ይላል። ተመልከት፣ በቃ እየተናገርኩ ነው፣ ጥበብ እየሰጠው ነው በዛ። አሜን ሃሌሉያ። ትንቢተ ኢሳይያስ ምዕራፍ 2 ቁጥር 11 ላይ ይሄ በጣም ደስ ይለኛል። እኔ ብዙ ብዙ ይሄ ተፈጥሮ ተናግሮኛል። የዚህ ተፈጥሮ የእግዚአብሔር ድምፅ በመንገዴ አጽንቶኛል፣ አጽናንቶኛል፣ ደግፎኛል። ክብር ለኢየሱስ ይሁን። እንዲህ አለ ስለ ኤዶምያስ ተነገረ ሸክም። አንዱ ከሴይር ጉበኛ ሆይ ሌሊቱ ምን ያህል ነው? እስቲ አሁን ሌሊት እንዲያልቅ በህይወታችሁ፣ በትዳራችሁ፣ በአገልግሎታችሁ፣ በዘመናችሁ ሌሊት እንዲያልቅ የምትፈልጉ እጆቻችሁን አንሱና ሌሊቱ ምን ያህል ነው በሉ። የኢትዮጵያ ሌሊት ምን ያህል ነው? የምድሬ ሌሊት ምን ያህል ነው? የቤቴ የአገልግሎቴ ሌሊት ምን ያህል ነው? ሌሊት የሆነባችሁ ነገር ጠየቁት። ሌሊቱ ምን ያህል ነው ብሎ ጠራኝ። መልስ ተፈለገ። ጉበኛው የእግዚአብሔር ተናጋሪ ነው፣ የእግዚአብሔር ድምፅ ነው። ምን አለ? ጉበኛውም ይነጋል ደግሞም ይመሻል። ማለት እየተናገረ ያለው በተፈጥሮ ሂደት ውስጥ ነው። ማታም ሆነ ጠዋትም ሆነ ልንገራችሁ፣ ምሽቱ ውስጥ ካላችሁ ልክ ፀሐይ ገብታ እንደምትወጣ ወጥታ እንደምትገባ እውነት ልንገራችሁ ይነጋል፣ ይነጋል። የሰራዊት ጌታ እግዚአብሔር እንዲህ ይላችኋል፣ ይነጋል። አሜን። ኧረ አሜን በሉ። እንዴት በምን ሰማው? እንዴት አልከው? ይሄው ትላንት ማታ ነበረ፣ አሁን ጠዋት ሆኗል። ደግሞ ይመሻል፣ ደግሞ ይነጋል። ህይወት እንደዚህ ነው። ይመሻል፣ ይነጋል። በምሽት በብርሃኑ ያራምድሃል፣ በንጋት ደግሞ በበረከቱ ያጠግብሃል። ይመሻል፣ ደግሞም ይነጋል። እጆቻችሁን ከፍ አድርጉና ዛሬ ጠዋት ስትነቁ እንዲህ ቀኑ እንደነጋ በተፈጥሮ ውስጥ የእግዚአብሔርን ድምፅ ትሰማላችሁ። ይነጋል። ለእኔም እጆቻችሁን ከፍ አድርጉና በትዳሬ ላይ ይነጋል፣ በጤናዬ ላይ ይነጋል፣ በህይወቴ ላይ ይነጋል፣ በዘመኔ ላይ ይነጋል፣ በምድሬ ላይ ይነጋል። ይሄ እኮ እግዚአብሔር እየተናገረን ነው እንዴ! ይኸው እስቲ ንገሩኝ፣ የቱ ጋር አንድ ቀን እስቲ ንገሩኝ፣ ሰይጣን በርትቶ ተፈጥሮ ከኔ ቁጥጥር ወጥቶ ምሽቱ ሳይነጋ የቀረበት ከአንዳንድ geography location ኖች በስተቀር ማለት ነው። አንዳንድ ቦታ አሁን ወደ እንትን ቆሎች አካባቢ ቀኑ የሚረዝምበት እንትኑ የሚጨልምበት ጊዜ አለ። እነዚህ seasonal ናቸው። ግን በተፈጥሮ ስሪትና ስርዓት ውስጥ ግን ይመሻል ደግሞ ይነጋል። የተፈጥሮ ንግግር ነው። ሃሌሉያ። የሰራዊት ጌታ እግዚአብሔር ይነጋል ይልሃል ልልህ አያስፈልገኝም። ተፈጥሮ ራሱ ትነግርሃለች። ተፈጥሮን እንዲህ በስርዓት የሚቆጣጠር አምላክ በአንተ ህይወት ውስጥም ጨለማውን ገፎ ንጋትን ያመጣል። በንጋት ሂደት ደግሞ ሊጨልም ይችላል። ግን የሚጠብቅህ የብርሃን አምላክ ግን ከአንተ አይለይም። ይጨልማል፣ አለመጨለም አይችልም በዘመንህ። ነገር ግን የብርሃን አምላክ ከአንተ ጋር አለ። አንዳንዶች ሲጨልምባቸው ይጠፋሉ። አንተ ሲጨልምብህ ግን የሚያበራልህ አምላክ አለ። ክብር ለኢየሱስ ይሁን። በተፈጥሮ ይናገራል። በፍጥረታት ድምፅ፣ በፍጥረት ድምፅ ይናገራል። ሶስተኛ፣ እግዚአብሔር በሁኔታዎች ድምፅ ይናገራል። እግዚአብሔር ሁኔታዎችን ያቀነባብራል። አንዳንድ ጊዜ አናስተውለውም። ሁኔታዎችን ይከስታል እግዚአብሔር። ነቅተን እንድናስተውል ስለሚፈልግ ነው። አሁን እግዚአብሔር በአንድ መንገድ በሌላም ይናገራል ካለ በኋላ ሰው ግን ምን አይለውም አለ፣ አያስተውለውም። ምን ማለቱ ነው? ማስተዋል ይጠይቃል። ከኔ ጋር መጠባበቅ ይጠይቃል። እኔን እኔን ማለት፣ አይን አይኔን ማየት ይጠይቃል። ማስተዋል ይጠይቃል። It might not be obvious፣ ግልጥ ላይመስል ይችላል። ካስተዋልክ ግን ሲናገርህ በህሊና፣ ሲናገርህ በፍጥረታት፣ ሲናገርህ በሁኔታ ታውቃለህ። ሐዋርያት ሥራ ምዕራፍ 27 ቁጥር 9 ላይ ትዝ ይላችኋል። ጳውሎስን እስረኛ አድርገው ወደ ሮሜ ሲወስዱት በመርከብ ጉዞ መካከል ብዙ ጊዜ ካለፈ በኋላ የጦም ወራት፣ በደንብ ስሙኝ። የጦም አንዳንድ ጊዜ ይችን ጥቅስ በጣም super spiritualize እንዳልኳችሁ ነው። If it has to be God, it has to be loud የሚል assumption ስላለ፣ እግዚአብሔር ከሆነ ጩኸት ያስፈልጋል፣ ግርግር፣ የሆነ ልዕለ ተፈጥሯዊነት ምናምን ውስብስብ ያስፈልጋል የሚል ግምት ስላለን እችንም ጥቅስ እንደምንም ይሄ I perceive የምትለውን አያለው፣ ምን አለ፣ ይህ ጉዞ በጥፋትና በብዙ ጉዳት እንዲሆን አያለው ያለውን ነገር አያለው፣ perception የምትባለዋን ነገር ከመንፈሳዊ ድምፅ ጋር ግን እይታው የመነጨው ከየት መሰላችሁ? እይታው ከላይ ነው የመነጨው። የጦም ወራት አሁን አልፎ ስለነበረ በመርከብ ለመሄድ አሁን የሚያስፈራ ነበረና ጳውሎስ እናንተ ሰዎቹ አላቸው፣ መንፈስ ቅዱስ ተናገረኝ፣ ህልም መጣልኝ አይደለም ያለው። በህልም ሊናገር ይችላል፣ ተናግሮታልም። በህልም በራእይ ተናግሮታል፣ መልአክ ልኮ ተናግሮታል፣ በብዙ መንገድ። አሁን ግን የተናገረው ስለ ቀጣዩ ጉዞ ጥፋት የተናገረው ግን የጦም ወራት አልፎ ስለነበር season ኑ ነው፣ weather ኡ። ሃሌሉያ። እና ሁኔታዎች በሆነ መልኩ ሲቀነባበሩ እግዚአብሔር እየተናገረ ነው። ቆም ብለን ማስተዋል አለብን። ይሄ ሲደመር ይሄ፣ ይሄ ከሆነና ይሄ ከመጣ፣ ይሄ ሲሆን ያ ከሆነ፣ እነዚህ ሁኔታዎች እንዲህ ሲደረደሩ ምን እየሆነ ነው? ምን ሊሆን ነው? ይህ ጉዞ በብዙ ጥፋት፣ እነሱ ግን ምን ይላል? እነዛም እኮ ይኸውላችሁ ሁኔታዎች lead ም mislead ም ሊያደርጉ ይችላሉ። ሊመሩም ሊያሳስቱም ይችላሉ። እነዛም በሁኔታ ነው የተመሩት። ጳውሎስን አላመኑትም። ከዛ በኋላ ግን ሁለት ነገር አዩ። አላመኑትም። ሲመለከቱ ወደቡ ሊከርሙበት የሚመች አልነበረም። ስለዚህ ያልተመቸ ሁኔታ ጉዞ እንዲያደርጉ መራቸው። ያልተመቸ ሁኔታ፣ አንዳንዴ እኮ ያልተመቸ ሁኔታ እንድትጓዝ ላያንቀሳቅስ ይችላል። እንድትሰራ ሊያደርግህ ሊችል ይችላል ከሰማህ እግዚአብሔር። እነሱ ግን ሁኔታ mislead አደረጋቸው። ከዛ ደግሞ ልከኛ የደቡብ ንፋስ ሲመጣ፣ ልከኛ የደቡብ ንፋስ ሽው ሲል እንዳሰቡት የሆነ መስሏቸው አሁንም ሁኔታ misguide አደረጋቸው። ጳውሎስ ግን ቀድሞ ሁኔታዎቹን ሲመለከት፣ weather ኡን ሲመለከት፣ እየመጣ ያለውን ነገር ሲመለከት፣ ወራቱን ሲመለከት በዛ ሂደት ውስጥ ጉዞው የጥፋት እንደሆነ ተረዳ። ዛሬ በእግዚአብሔር ዓይንና በክርስቶስ አይምሮ ሁኔታዎችን ተንትኖ የእግዚአብሔርን ድምፅ መስማት በኢየሱስ ስም እግዚአብሔር ያደርግላችሁ። ከነቃችሁ ካስተዋላችሁ እግዚአብሔር ይኸውልህ፣ አንድ ቦታም እንዲህ ብለው ጠየቁት። ማርቆስ ወንጌል ምዕራፍ 14 ቁጥር 12፣ ፋሲካን በሚያርዱበት በቂጣ በዓል መጀመሪያ ቀን ደቀ መዛሙርቱ ፋሲካን ትበላ ዘንድ ወዴት ሄደን ልናሰናዳ ትወዳለህ አሉት። ወዴት? አንድ ጥያቄ አላቸው። ከዛ ከደቀ መዛሙርቱ ሁለቱን ላከ፣ እንዲህም አላቸው፣ ወደ ከተማ ይሂዱ፣ ማድጋ የተሸከመ ሰው ይገናኛችኋል፣ ተከተሉት፣ የሚገባበት ቤት እንዲህ በሉ፣ ከዛ የተነጠፈ የተሰናዳ ያገኛቸዋል። አያችሁ፣ አሁን conditional leading ነው። ሂዱ። እኒህ አይነት ነገሮች ተቀነባብረው ስታዩ እኔ እየተናገርኳችሁ ነው፣ የእኔ ድምፅ ነው፣ ቀጥሉ። የጠየቃችሁትን ጥያቄ መልስ ታገኛላችሁ። አንዳንዴ እኮ ያባከናቸው የእግዚአብሔር ቅንብር ሁኔታዎች አሉ። ያባከናቸው እግዚአብሔር orchestrate አድርጎ ገቡ ገቡ ሲለን እኛ አልገባ ይለናል። እንኳን ልንገባ አልገባ ይለናል። በቃ የሁኔታ አቀነባበሩ ከሱ ጋር ከተጠጋጋን፣ ከልቡ ጋር ከተገናኘን ግን ሁኔታዎችን አቀነባብሮ ሲናገረን ይገባናል። ቀኝ እጆቻችሁን ታነሱ፣ ልጸልይላችሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር በፊታችሁ የሚያቀነባብራቸውን ሁኔታዎች እንዳትስቱ የዘላለም አምላክ ማስተዋል ያድርግላችሁ። በዚህ ሳምንት አንዳንዶቻችሁ እንደዚህ ውሃ የተሸከመ ሰው ያገኛችኋል። Connection ይፈጠራል። ዝም ብለህ ቸል እንዳትል፣ ጌታ ሆይ የአንተ ቅንብር ነው ወይ? አዎ ተከተለው፣ እንዲህ በል፣ እንዲህ አርግ፣ ጠይቅ፣ ይሄ ይሁን ይልሃል። አንዳንድ ሁኔታዎች ያቀነባብራል። ሁኔታ አቀነባብሮ አንተ እግዚአብሔር ሆይ ስለ ጥያቄ አትመልስልኝም ወይ ብለን ሁኔታ አቀነባብሮ ክርክር ውስጥ የምንገባ ሰዎች አለን። በዚህ ሳምንት እግዚአብሔር ማስተዋል ይሰጠናል። ማስተዋል ይሰጠናል። ማስተዋል ይሰጠናል። እግዚአብሔር የተመሰገነ ይሁን። አንድ ፊልም ቆይቷል ሳይ በጣም ይገርመኛል። ያ አንድ scene ትገርመኛለች። እና ወርቅ ሊሰርቁ ነው እነዚህ ሰዎች። እና ወርቅ ሊሰርቁ ወርቁ ካለበት ቤት ማውጣት ስላልቻሉ ወርቁንም ከነሱ፣ ሙሉ ፊልሙን ልነግራችሁ ሆነና ወርቁም ተሰርቆባቸው ነው፣ እነሱ አንድ ያ ሰውዬ አታሎ ወስዶባቸው ነውና ከዛ እንደሚሰርቁት ሲገባው ወርቁን ለማሸሽ በሄሊኮፕተር እየተከታተለ ትልልቅ truck ኦች ውስጥ ወርቆቹን አከማችቶ ሶስት አራት፣ አንዱ ብቻ ላይ ነው ወርቁ ያለው፣ ሌሎቹን truck አመሳስሎ ማጓጓዝ አሰበ። እነሱ ይሄ ነገር ገባቸው እንደዚህ እንደሚያደርግ። ከዛ በኋላ አንድ ቴክኖሎጂ አዋቂ ሰው አለ ኮምፒውተር ላይ የሚሰራ። ምን አደረገ? መጀመሪያ የ traffic station፣ ይሄ የትራፊክ መብራት ተቆጣጣሪ ማዕከሉን hack አረጉትና አረገውና አሁን እሱ ከዚህ ሆኖ ነው ትራፊክ መቆጣጠር፣ እሱ ከዚህ ሆኖ ይሄን ቀይ ያደርግልሃል፣ ይሄን አረንጓዴ ያደርግልሃል። ስለዚህ truck ኦቹ እሱ በሚመራቸው ነው የሚሄዱት። Condition orchestrate አረገ። ከዛ ወጡ ወርቅ የያዙት። አሁን አዩና የወርቁ ያለበት truck የት እንደሆነ ተገነዘቡ። በምን እንደሆነ ዝርዝር ውስጥ አልገባም። ከዛ በኋላ እሷን truck መከተል ጀመረ። አሁን ተገናኙ። ያ ሰው ከዚህ ሆኖ እንዲሄድ የሚፈልጉበት አቅጣጫ እንዲሄድ ይሄኛውን አረንጓዴ ያደርግለታል፣ ይሄዳል። ይሄኛውን ቀይ ያደርገዋል፣ መሄድ አይችልም። መቆየት አይፈልግም ሰውየው ንብረት ስለያዘ። ስለዚህ በፍጥነት ያደርግለታል። ወደዛ በፍጥነት ያደርጋል። እንዲህ እየመራ ምን ጋር እንዳደረሱ ታውቃላችሁ? ጉድጓድ ቆፍረዋል አስፋልቱ ላይና ከስር እነሱ ይጠብቁታል ታች ሌሎቹ። እና ልክ እሱ ጋር ሲያቆመው ቦምብ ነበረ፣ ፈነዳና truck ኡ ታች ወረደ። እነሱ ወርቁን አገኙ። አንዳንድ ጊዜ እግዚአብሔር ትራፊክ መብራቱን ተቆጣጥሮ አይናገርህም። አረንጓዴ ሲያበራልህ ስትታጠፍ፣ ቢጫ ሲያበራልህ፣ ቀይ ሲያበራልህ ስትቆም፣ አረንጓዴ ሲያደርግልህ ስታጠፍ፣ ሄዶ ሄዶ ጉድጓድ አይደለም ግን ተራራ ያዘጋጅልሃል። እግዚአብሔርን በሁኔታዎች ቅንብር ውስጥ አቅጣጫ ሲለዋውጠን ማስተዋል እንዲሆንልን እግዚአብሔር አይኖቻችንን ያብራ በጌታ በኢየሱስ አሜን። በዚህ ሳምንት ታያላችሁ፣ ድንገት አረንጓዴ ይሆናል። ምንድን ነው? ግባ፣ ስማና ግባ። ክብር ለኢየሱስ ይሁን። አንዳንዴ ቀይ ይሆናል፣ ቁም። ሁኔታዎችን እግዚአብሔር ወይ ይዘጋቸዋል፣ ወይ ይከፍታቸዋል፣ ወይ connection ኦች ያመጣል፣ ብዙ ነገሮች ያመጣል። ትልቁ ጉዳይ ማስተዋል ነው። እግዚአብሔር ማስተዋልን ይስጣችሁ። አራተኛው እግዚአብሔር በአካሉ ድምፅ ይናገራል። በቤተ ክርስቲያን ድምፅ ይናገራል። ዛሬ እግዚአብሔር በእኔ በሰባኪው ብቻ አይደለም የተናገረው፣ የሚናገረውም በእኔ ብቻ አይደለም። እንዲህ ይላል አንደኛ ቆሮንቶስ 14:26፣ እንግዲህ ወንድሞች ሆይ ምንድን ነው? እስቲ ምንድን ነው? ጎናችሁ ላሉ ምንድን ነው በሉ፣ ጥያቄ ምልክት ነው። እንግዲህ ወንድሞች ሆይ ምንድን ነው? መነሻውን ሐሳብ ካነበባችሁት ስለ እግዚአብሔር ድምፅ ነው የሚያወራው፣ ስለ ትንቢት፣ ስለ ምናምን ነው የሚናገረው። እና ምንድን ነው ማለት ጥያቄ ነበር ማለት ነው። አይናገርም ወይ እግዚአብሔር? እንዴት ነው አንነጋገርም ወይ? እንዴት ነው አይነት ነገር አለና ምን አለ? እንግዲህ ወንድሞች ሆይ ምንድን ነው? በምትሰበሰቡበት ጊዜ እኮ ለአንዳንዱ መዝሙር አለው፣ ትምህርት አለው፣ መግለጥ አለው፣ በልሳን መናገር አለው፣ መተርጎም አለው። ሁሉ ለማነጽ ይሁን። ማለት በአካል ውስጥ ያለን የብልት ትስስር፣ የጉባኤ ህብረት ውስጥ እግዚአብሔር ይናገራል በአካሉ ድምፅ። ስንቶቻችን እኮ ወገኖቼ ተሰብስበን ተናግሮን ሳንሰማው ሄደናል። ስብከት ብቻ አይደለም ምላችሁ፣ በዝማሬ፣ በጸሎት፣ በሁሉም ተቀምጠ ጎንህ ፕሮግራም እስኪጀመር በምታደርገው ንግግር መካከል አንዳንድ ጊዜ ህይወት ለዋጭ የሆኑ ድምፆች እግዚአብሔር በአካሉ በኩል ይናገራል። በኢየሱስ ስም ማስተዋል ይስጠን። አንዳንድ ጊዜ አንዳንዶቻችንማ ቀጥታውንም በቃሉ በኩል ቀጥታ የሚናገረውን የመስማት appetite ም ትዕግስትም የለንም። ስለዚህ አልተናገረኝም እንላለን። ሲለፈልፍ ውሎ ጌታ በዝማሬው ሲለፈልፍ፣ በጸሎት በኩል ሲለፈልፍ፣ ሲናገር ውሎ ለምን ነው ስጠይቅ የማትመልስልኝ ትለዋል። ተናግሬሃለሁ፣ አላስተዋልክም አንተ። ስለዚህ ወደ እግዚአብሔር ጉባኤ ስትመጡ፣ ከቅዱሳን ጋር በአንድም በሌላም format ስትገናኙ ጆሮአችሁ ይንቃ፣ ማስተዋል ይሁንላችሁ። እኔ አንድ ጊዜ በጣም አስቸጋሪ ሁኔታ ውስጥ ነበርኩና ጉባኤ ስመጣ እግዚአብሔር እንዲናገረኝ እፈልጋለሁ። ስለምሰብክ የማይናገረኝ አይምሰላችሁ። እኔም እኮ ድምፅ ጠብቄ ነው የምመጣው። ድምፅ ሰጪ ሆኜ ብቻ አይደለም የምመጣው። እና የዛን ቀን የሚዘምረው አካል ቆሞ ሲዘምር ቆይቷል። የተዘመረው ዝማሬ አለቀ። በቃ እግዚአብሔር ተናገረኝ፣ በዛ ውስጥ ተናገረኝ በመዝሙር ውስጥ። የእውነቴን ነው የምላችሁ፣ የዚያ ቀን በዚያ ድምፅ ውስጥ ያገኘሁት ምሪት ያንን ተግዳሮት አሸንፌ እንዳልፍ አደረገኝ። በሌላ በኩል አልተናገረኝም። እግዚአብሔር ያነባለሁ፣ መጽሐፍ ቅዱስን ጸልያለሁ፣ የእግዚአብሔር ሰዎችን መልእክት እሰማለሁ። እግዚአብሔር ግን በዛ ዝማሬ፣ ያቺ እህት በዘመረችው ዝማሬ ውስጥ በቃ ማለት መጥቶ በአፍ ቢናገረኝ፣ ከጉባኤ መካከል ጠርቶ ቢናገረኝ ያክል ተናገረኝ። And that settles everything. እባካችሁ በጌታ በኢየሱስ ስም መልስ ባህር ውስጥ ሆናችሁ በጥያቄ ደርቃችሁ አትውጡ። እግዚአብሔር ይናገራል። እግዚአብሔር ይናገራል። ሰምተሃል፣ እየነገረህ ነው በሉት፣ እየተናገረ ነው። በፓስተር አቢ ብቻ አይደለም፣ በአንድም በሌላም መንገድ ይናገራል። Be conscious። ማህበራዊ ህብረት አይደለም ይሄ፣ መንፈሳዊ ህብረት ነው። God speaks። መዓት ነገር ልነግራችሁ እችላለሁ እኔ ከሰማሁት፣ ካነበብኩት፣ ካጋጠመኝም። ክብር ለኢየሱስ ይሁን። እንዲሁ ጉባኤ እስኪጀመር ቁጭ ብለው ጸሎት እስኪጀመር በሚጠብቁባት 5 ደቂቃ ውስጥ የተነጋገሩ ሰዎች፣ ያ ሰው ጉባኤው ሳይጀመር እግዚአብሔር ተናገረው። ጎኑ ባለው ወንድሙ ሰው ትንቢት አምጥቶለት አይደለም፣ መልእክት ነግሮት አለ። ሲያወሩ፣ converse ሲያደርጉ እይታውን ነገረው። እንዲህ እኮ ሆኖ ምናምን ሲለው እይታውን ነገረው። የእሱን አተያይ ሲያሳየው በራለት ሰውየው። ትንቢት የመጣለት፣ መገለጥ የመጣለት፣ የእውቀት ቃል የመጣለት ያክል መልስ አገኘ። እና ሲናገር ሲመሰክር ያ ሰው ተፈታ ያን ነገር አለ። በቃ corrected ሆናል። ከሰማይ እግዚአብሔር በደመና ቢወርድና ቢናገረኝ የሚሆነውን ያህል ሆናል። እግዚአብሔር ማስተዋልን ይስጠን። እጆች ከፍ ይበሉ። በጌታ በኢየሱስ ስም እግዚአብሔር ማስተዋል ይስጣችሁ። በመጨረሻ እግዚአብሔር በመንፈስ ቅዱስ ድምፅ ይናገራል። ዮሐንስ ወንጌል ምዕራፍ 16 ቁጥር 13፣ ግን እርሱ የእውነት መንፈስ በመጣ ጊዜ፣ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርም፣ የሚመጣውንም ይነግራችኋል።
መንፈስ ቅዱስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል፣ የሚሰማውን ሁሉ ይናገራል። ክብር ለኢየሱስ ይሁን። መንፈስ ቅዱስ ይናገራል። መንፈስ ቅዱስ በዋነኛነት በእግዚአብሔር ቃል መገለጥ ውስጥ ይናገራል። ስትሰሙ፣ ስታነቡ ይናገራል። መንፈስ ቅዱስ በስጦታዎቹ ይናገራል። በህልም፣ በራእይ፣ በመንፈስ ድምፅ፣ በተደማጭ ድምፅ፣ በ audible voice ይናገራል። መንፈስ ቅዱስ ይናገራል። በትንቢት ቃል ይናገራል። በእውቀት ቃል ይናገራል። በስጦታዎቹ ይናገራል። በመግለጥ ቃል ይናገራል። በጥበብ ቃል ይናገራል። በህልም ይናገራል። በራእይ ይናገራል። ሃሌሉያ! ኢየሱስ ክርስቶስ ያድናል። አሜን። በእነዚህ ሁሉ መንገዶች እግዚአብሔር ይናገራል። መንፈስ ቅዱስ ይናገራል። አሜን። መንፈስ ቅዱስ ሲናገራችሁ፣ በአንድም በሌላም መንገድ ሲናገራችሁ፣ የተነገረውን ድምፅ እና መልእክት ለመዋጥ አራት ነገሮች ያዙልኝ፣ ማብራሪያ የሌለው። በጸሎት መንፈስ ሁኑ። የእግዚአብሔር ድምፅ በጸሎት መንፈስ ውስጥ ይመጣል። የጸሎት መንፈስ ማለት አይናችሁን ጨፍናችሁ ተንበርከኩ ሳይሆን be in connection with God፣ ከእግዚአብሔር ጋር ባለ የልብ ህብረት ሁኑ። መጽሐፍትን መርምሩ፣ search scriptures። ምክርን ጠይቁ። እንዲህ እግዚአብሔር የተናገረኝ መሰለኝ፣ ምን ይመስልሃል የምትሏቸው ከፊታችሁ ያሉ የበሰሉ መሪዎች፣ አገልጋዮችን፣ ከእናንተ ፊት ያሉትን በመንፈሳዊ ሕይወታቸውና መረዳታቸው የምታምኑባቸውን ምክርን ጠይቁ። አራተኛ፣ ማረጋገጫን ለምኑ። Ask for confirmation። እግዚአብሔር ያረጋግጥልሃል። በህሊና ድምፅ ሲናገርህ፣ በፍጥረታት ድምፅ ሲናገርህ፣ በሁኔታዎች ድምፅ ሲናገርህ፣ በአካሉ ድምፅ ሲናገርህ፣ በመንፈስ ቅዱስ ድምፅ ሲናገርህ ካስተዋልክ ያንን ነገር assimilate ለመዋጥና ለመቀበልና ወደ ድርጊት ለመለወጥ እነዚህ አራት ነገሮች ጥሩ ናቸው። በጸሎት መንፈስ መሆን፣ መጽሐፍትን መመርመር፣ ማስተያየት፣ ማማከር፣ እንደገና ማረጋገጫን መጠየቅ። ክብር ለኢየሱስ ይሁን።